الكريم المنان على ما هدانا إلى الإسلام وأرشدنا للإيمان، وأنزل هذا القرآن الكريم بالبرهان، وأرسل لنا أفضل الرسل بأفصح اللسان، فله الحمد والشكر على هذه النعم العظيمة والآلاء الجسيمة. والصلاة والسلام على خير خلق الله وخاتم رسل الله الذي قال: ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده، وعلى آله وصحبه ومن اهتدى بهديه، وبعد. فإننا سنواصل في ترجمة وتوضيح معاني سورة البقرة من آية 30، فلنبدأ من هناك.
أعوذ بالله من الشيطان الرجيم. وإذ قال ربك للملائكة إني جاعل في الأرض خليفة، قالوا أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك، قال إني أعلم ما لا تعلمون. وعلم آدم الأسماء كلها ثم عرضهم على الملائكة فقال أنبئوني بأسماء هؤلاء إن كنتم صادقين. قالوا سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم. قال يا آدم أنبئهم بأسمائهم، فلما أنبأهم بأسمائهم قال ألم أقل لكم إني أعلم غيب السماوات والأرض وأعلم ما تبدون وما كنتم تكتمون. وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس أبى واستكبر وكان من الكافرين. وقلنا يا آدم اسكن أنت وزوجك الجنة وقلنا يا آدم اسكن أنت وزوجك الجنة وكلا منها رغدا حيث شئتما ولا تقربا هذه الشجرة فتكونا من الظالمين. فأزلهما الشيطان عنها فأخرجهما مما كانا فيه. وقلنا اهبطوا بعضكم لبعض عدو ولكم في الأرض مستقر ومتاع إلى حين. فتلقى آدم من ربه كلمات فتاب عليه، إنه هو التواب الرحيم. قلنا اهبطوا منها جميعا فإما يأتينكم مني هدى فمن تبع هداي فلا خوف عليهم ولا هم يحزنون. والذين كفروا وكذبوا بآياتنا أولئك أصحاب النار هم فيها خالدون.
እሺ፣ ባለፉት አያቶች ባለፈው ሳምንት ስለ ሰማይና ስለ ምድር አፈጣጠር ባጭሩ ቢሆን ጠቅሶ ነበርና ወቅቱ ስላለቀ መጠቀስ ያለበት ነጥብ ቀርቶ ነበር። ከዛ እንነሳለን። هو الذي خلق لكم ما في الأرض جميعا ثم استوى إلى السماء። አላህ Subhanahu Wa Ta'ala እኛን ወደዚህ ዓለም ከማምጣቱ በፊት መጀመሪያ የምንኖርባትን ዓለም እንዴት እንዳዘጋጀልን ጠቅሶ ነበር። እና በዛም አባባል ምንድነው የሚል ነበር? الذي جعل لكم الأرض فراشا፣ መሬትን ለእናንተ እንደ ምንጣፍ መደላዲል አድርጎ የዘረጋላችሁ ነው እንዲሰፍሩና እንድትኖሩባት። ወሰማአ ቢናአ፣ ሰማይን ደግሞ ከላይ እንደ ጣራ አድርጎ የገነባ ነው ብሎ እንደገና አጠቃላዩ ላይ هو الذي خلق لكم ما في الأرض جميعا፣ መሬትን እንዲሁ ዝም ብሎ ባዶ መኖሪያና መስፈሪያ ብቻ ሳይሆን በእሷ ውስጥ ለእናንተ የሚያስፈልጋችሁንና ለኑሮ የሚረዳችሁን ነገር ሁሉ ፈጠረላችሁ በመሬት ላይ ይላል። እና በመሬት ላይ እንግዲህ የምናቀውም የማናቀውም በባህርም በየብስም ያሉ ነገሮች ሁሉ በሙሉ ለሰው ልጆች ጠቃሚዎች ናቸው። እነዛን ነገሮች ቀድሞ ባያዘጋጅልን ኑሮ ለመኖር አንችልም ነበር ማለት ነው። ከዚያ በኋላ ثم استوى الى السماء፣ እንደገና ደግሞ ሰማይን ለመፍጠር ወደ ላይኛው ዓለም አቀና ይላል። እና እንግዲህ መጀመሪያ በዚህ እኛ በታች የባህር ዓለም ነበር ያለው። ወካነ አርሹ አለል ማይ እንደሚለው በሌላው ቦታ አርሽ የሚባለው የመጨረሻው ዓለም ቀዲም ነው፣ ቀደም ብሎ ነው ተሁሉም የተፈጠረው። እንደገና ከምድር በታይ ያለው ውሃ ባህር፣ አጠቃላይ ባህር ነው። ምድርን በባህር ላይ ነው ያስቀመጠው የፈጠራት ማለት ነው። ስለዚህ ምድርን ከፈጠረ በኋላ እንዳስኳል ታስቀመጣት በኋላ ውስጥ ድርጅቷ ሳትሟላ ለአገልግሎት ዝግጁ ሳትሆን መሰረት አስኳሏ ብቻ ተተቀመጠ በኋላ እንደገና ከምድር ላይ የሚተን ጭስ የመሰለ ነገር ተነሳ ማለት ነው። እና ያ ጭስ ወደ ላይ ተኖ በሚወጣ ጊዜ እንደገና ሰማይ ሁን ብሎ አዘዘውና ጭሱ ወደ ሰማይ ተቀየረ ነው የሚለው ሱረቱ ዱኻን ላይ እሱ እንደሚገልጠው ሱረቱ ሐሚም ላይ። እና በዛ መልክ እንግዲህ አላህ Subhanahu Wa Ta'ala መጀመሪያ መሬትን ፈጠረ። ከዛ እንደገና ሰማይ ሊሆን የታሰበው ጭስ ወደ ላይ አተነነውና ያን ጭሱን ደግሞ በሰማይነት ለመቅረጽ ወደ ላይ አቀና ይላል ማለት ነው። እና በዛ አገላለጥ እንግዲህ መሬት መጀመሪያ በመጀመሪያው አያት መጀመሪያ ተፈጥራ እንደገና ሰማይ እንደቀጠለ ነው የሚያሳየው። ሱረቱ ናዚዓት ላይ ግን ወልአርض ባዕደ ذلك ደሃሃ የሚል አለ። ሰማይ መፍጠሩን ተገለጸ በኋላ ከዛ በኋላ መሬትን ዘረጋት ይላል። ይሄ ሁለቱ የተጋጨ ይመስላል ከላይ ሲታይ ማለት ነው። ቁርአን በምንም መልኩ አንዱ አንቀጽ ሌላው አንቀጽ ጋራ ሊጋጭ አይችልም። ግን የተጋጨ ይመስላል። አንድ ቦታ ሰማይ ቀድማ እንደተፈጠረ በሌላ ቦታ ምድር እንደቀደመች የሚጠቁም ከሆነ እንዴት ነው የሚል ጥያቄ ያስነሳል ማለት ነው። እና ይሄ ጥያቄ እዛው ቀጥሎ ራሱ አብራርቶታል ማለት ነው። ወልአርض ባዕደ ذلك ደሃሃ ታለ በኋላ አኽረጀ ሚንሃ ማአሃ ወመርአሃ፣ መሬትን ከዛ በኋላ አስተካከላት ነው የሚለው፣ ፈጠራት ሳይሆን አፈጣጠሯ ተቀድማ ነው ከሰማይ ማለት ነው። አስኳሏ ከተቀመጠ በኋላ ከውስጧ ያሉ ነገሮች ሳይወጡና ለአገልግሎት ዝግጁ ሳትሆን እንዳለ በእንጥልጥል ሁና እንደገና ሰማይ ተፈጠሩና ሰባት ሰማይ ተከፋፍለው ተደረደሩ።
ከዛ በኋላ ምድርን ለኗሪዎች እንድትመች ለማድረግ አኽረጀ ሚንሃ ማአሃ ይላል። ከርሷ ውሃዎች እንዲፈልቁ አደረገ። ምንጮች፣ ጅረቶች፣ የተለያዩ ውሃ ወሳኝ ነው። በምድር ላይ ላለ ፍጡር ውሃ ከሌለ መኖር አይችልም ማለት ነው። ከዛ እንደገና ለእንስሳት ግጦሽን አበቀለ ይላል። ለሰዎች አዝሪትን አትክልትን አወጣ እና ከዛ በኋላ ውስጥ ድርጅቷን አሟላ ለማለት እንጂ አፈጣጠሯ ሰማይ ቀዳሚ ናት ማለት አይደለም። ሰማይ ተተፈጠረ በኋላ እንደገና በምድር ላይ መሟላት ያለባቸውን ነገሮች ውስጥ ድርጅት እንደሚባለው ያን አሟላ ማለት እንጂ ምድር ከሰማይ በኋላ ናት ማለትን አያመለክትም በሚል ነው ባለሙያዎቹ የተነተኑት ማለት ነው። ስለዚህ እንግዲህ ለማንኛውም አላህ Subhanahu Wa Ta'ala ውለታውን እያስተዋወቀን ነው። እኛን ካልነበር እንደፈጠረን የመጀመሪያውን ሰው ያላባት ያለናት ነብዩላህ አደምን ከጭቃ እንደፈጠረው፣ ከዚያ በኋላ ደግሞ በዚህ ምድር ላይ ለመኖር የሚያስፈልገውን ነገር ሁሉ አዘጋጅቶና አመቻችቶ በምድር ላይ እንዳሰፈረን፣ በእሷ ላይ ስንኖር ደግሞ የሚያስፈልገንን ነገር ሁሉ በሷ በማዕድንም በአዝሪትም በአትክልትም በእንስሳትም በሁሉም ነገር አስፈላጊ ነገሩን ሁሉ እንዲያሟላና በዚህ መልክ እየቀለበን እንዳለ ገልጾ ይሄን ሁሉ ያደረኩላችሁ እኔ ብቻ ነኝ። ይህ ከሆነ ታዲያ እናንተ ደግሞ ለኔ ብቸኛ አገልጋዮች መሆን አለባችሁ። እኔ ብቻዬን ሁላችሁም እንደፈጠርኳችሁ እንጂ እኔ ሁሉን ነገር እየፈጠርኩና እየመገብኩኝ ሌላ ባዕዲያን ልታመልኩ አይገባም ለማለት ነው ይሄንን እንደ መንደርደሪያ የተጠቀመው ማለት ነው። ከዚያ በኋላ እግር መንገዱን የሰው ልጆች መፈጠርና ምድር ላይ መስፈርን ስላነሳው የሰው ልጅ ለመሆኑ እንዴት ጀመረ የሚለውን ሻል ባለ መልኩ ሊያብራራው ነው ማለት ነው። ማን ነው የመጀመሪያው ሰው፣ እንዴት መጣ የሚለው ጥያቄ ስለሚነሳ ስለሱ ነው ዛሬ የምንጀምረው ማለት ነው። وإذ قال ربك للملائكة إني جاعل في الأرض خليفة اذكر لهم يا رسولنا ይላል። መልእክተኛችን ሆይ አውሳላቸው። إذ የሚል ቃል በመጣ ቁጥር ሁልጊዜ اذكر የሚል ነገር በውስጡ ያዝላል እና ቃሉ ሁልጊዜ ታዋቂ ስለሆነ اذكر لهم إذ قال كذا የሚለው እንዳይንዛዛ إذ የሚለው ቃል በተነሳ ቁጥር ሁልጊዜ بمعنى اذكر ተጀርባው እንዳለ ስለሚያመለክት አረቦች ይሄን ያውቃሉ፣ ያው በስልተ ንግግራቸው ማለት ነው። በዛ መልክ وإذ قال ربك ማለት اذكر لهم የሚል ነገር በውስጡ ይኖራል። አውሳላቸው ምኑን? إذ قال ربك للملائكة إني جاعل في الأرض خليفة። ጌታ ሰዎችን ሊፈጥር ሲፈልግ መጀመሪያ መላእክቶች ነበሩና የተፈጠሩት በሰማይ ዓለም የሚኖሩት ለነሱ እቅዱን ገለጸላቸው ይላል። እና ለመላእክቶቹ አሁን እስከዛሬ እናንተ ብቸኛ አገልጋዮች ነበራችሁ፣ ካሁን በኋላ ደግሞ በምድር ዓለም የሚተካካ የሆነ ትውልድ ልፈጥር ነውና ይሄንን እወቁ ብሎ መግለጫ የሰጠ መሆኑን አደምን ከመፍጠሩ በፊት አውሳላቸው። ቅድመ ታሪካችሁን በዚህ መልክ መረዳት እንዳለባችሁ አስገንዝባቸው ማለቱ ነው። እና አደም አበልበሸር በመባል የሚታወቁት ናቸው። በአጠቃላይ የሰው ልጅ አባት ካፊር፣ ሙስሊም፣ ይሁዲ፣ መጁሲ ምናምን ሳይባል በአጠቃላይ ሰው ነኝ ብሎ በሁለት እግር ቆሞ የሚሄድ ሁሉ መሰረቱ ማን ነው ከተባለ ነብዩላህ አደም ናቸው ማለት ነው። እና አንዳንድ አውሬዎች የሰው ልጆች ከአውሬ ነው የመጣው የሚሉ አሉ። ህዝቦችን ተነ ታሪካቸው ጭራሽ ሊያሳስቱና ሊያወናብዷቸው እና ዝንጀሮ ነበረ የሰው ልጅ ተጊዜ በኋላ ዝንጀሮው ተሻሽሎ በሁለት እግሩ ቆሞ ሄደና አቋሙን አስተካክሎ መልኩን አውቦ ዛሬ ያለው ሰው ዝንጀሮ ነው ምንጩ የሚሉ አሉ። እነሱ ከፈለጉ ይሁንላቸው ለራሳቸው፣ እኛ ግን እንደዛ አይነት ነገር አንቀበልም፣ ጌታችንም አላለም። እና ስለዚህ ታሪክ መናገር ያለበት ከሁሉም በፊት ባለቤቱ ሰራተኛው ነው። አላህ የሰው ልጅ የተከበረ ፍጡር ነው። በምድር ላይ ያለ ፍጡር በሙሉ የሱ አገልጋይ እንጂ የሱ አለቃና ምንጩ ሊሆን እንደማይችል ነው ያረጋገጠው። ይሄ አያት ብቻ ይበቃሃል። إني جاعل في الأرض خليفة ካለ በኋላ የአደምን ታሪክ ነው በቀጥታ ያመጣው ማለት ነው። ከዛ በፊት ራሱ የመጀመሪያው አያት هو الذي خلق لكم ما في الأرض እያለ ነው። በምድር ላይ ለእናንተ ጥቅም ሁሉን ነገር ለእናንተ ጥቅም ብዬ ፈጠርኩት ይላል። ምንድነው የሚያመለክተው ይሄ? በምድር ላይ የሰው ልጅ ነው አለቃው። የሰው ልጅን የሚበልጥ በምድር ላይ ማንም የለም ማለት ነው። በጥቅሉ የሰው ልጅ እምነቱ የፈለገውንም ይሁን እና የሰው ልጅ የምድር ባለቤት ነው፣ የምድር አለቃ ባላባቷ ነው ማለት ነው። በምድር ላይ የሚፈጠር እንግዲህ እንስሳት በየብስም ሆነ በባህር የፈለገው እንስሳት ግዙፍም ይሁን ጥቅቅኑ ሐሸራት ነፍሳት የተባለ ሁሉ በሙሉ ለሰው ልጅ ሊያገለግል የሰው ልጅ ሊጠቅም ነው እንጂ የመጣው የሰው ልጅ አለቃና ምንጭ ሊሆን የሚችል ምንም ነገር የለም ማለት ነው። እና ይሄ እንግዲህ ምንድነው ይሄንን ሽርሮች እንደዚህ ያደረጉት የሰው ልጅ ታሪከ ቢስ እንዲሆንና ራሱን እንዲረሳ በቃ ከጌታ ጋራ ጭራሽ እንዲለያይ ለማድረግ ነው። እናንተ እኮ በገዛ እጅ ተሻሽለህ ብለህ ታውሬ ተነስተህ ነው እዚህ ደረጃ የደረስከው፣ ስለዚህ ፈጣሪ የለም ለማለት እንደ መንደርደሪያ ነው እነሱ የተጠቀሙበት ማለት ነው። ይሄ ግን ያው ለ70 ዓመት ያህል ዓለምን ሲያጃጅሉ ከቆዩ በኋላ እነሱ አይወድቁ ውድቀት ወድቀው ተንቀሳቅሰው አሁን ደብዛቸው ጠፍቶ መሳቂያ ሆነዋል። እንደዚህ ይሉ የነበሩት ኮሙኒስቶች ነበሩና ማለት ነው። ግን በእጃዙር ሌሎቹ ደግሞ ያው እነሱን ተክተው የኩፍር ኸይር የለውምና ሌሎቹም የሚያደርጉት ጉሸማ ቀላል አይደለም። ግን ዋናው በምድር ላይ የነበረው ነቀርሳ ኮሙኒስት ፈልሷል ማለት ነው። የሰው ልጆችን ብቻ ሳይሆን ጌታን ራሱን እንደሌለ ነበረ የሚያስተምሩት የሚሰብኩት ለ70 ዓመት ያህል። እና اذكر لهم يا رسولنا إذ قال ربك ጌታ ያለ መሆኑን للملائكة الكرام በሰማያት ዓለም ለሚገኙት መላእክቶች። በነገራችን ላይ መላእክቶች ከሰው ቀድመው ነው የተፈጠሩት ማለት ነው። በምድር ላይ ደግሞ ቀድሞ የተፈጠረው ጅን ነው። ጅኖች ተኛ ቀደም ብለው ነው የተፈጠሩት። ሰው ሲመጣ ግን አለቃነቱን ለሰው ነው የሰጠው አላህ Subhanahu Wa Ta'ala። ወለቀድ ከረምና በኒ አደም ወሐመልናሁም ፊል በር ወልባህር እንዳለው የአደምን ልጅ የሚተካ በምድር ላይ ማንም የለም የኔ ተወካይ ናቸው ብሎ ነው ያመጣቸው ማለት ነው። እና እንግዲህ አላህ Subhanahu Wa Ta'ala ሰዎችን ከመፍጠሩ በፊት ሰው የሚባል ፍጡር በምድር ላይ አስቀምጣለህ የሚል መግለጫ አውጥቶ ለመላእክቶቹ አሳወቀ ይለናል። ይህ መግለጫ መውጣቱ ለምን አስፈለገ? ለመላእክቶቹስ መነገር ለምን አስፈለገ የሚል ጥያቄ ያስነሳል ማለት ነው። መላእክቶች ፍጡሮች ናቸው በመሰረቱ የሱ አገልጋዮች ናቸው፣ ደግሞ ታማኞችም ናቸው። የፈለገውን ቢፈጥር ለምን እንዴትም አይሉም። ላይሰአሉን ላ ይስቢቁነሁ ቢልቀውሊ ወሁም ቢአምሪሂ ያዕመሉን እንዳለው ማለት ነው። ህክማው ምንድነው የሚለው ጥያቄ ያስነሳል ማለት ነው። አላህ ማንንም ነገር ሲፈጥር ማንንም ምክርና አስተያየት አይፈልግም። ከሱ የበለጠ ወይም ከሱ የተሻለ ምንም ነገር እንደሌለ ያቃልና የፈለገውን ነገር በፈለገው መልክና በፈለገው ወቅት ይፈጥራል። ሰውን ሊፈጥር ሲያስብ ግን ለመላእክቶች ነገራቸው ይላል። ቀድሞ ለምንድን ነው የነገራቸው? ይሄ ያደረገበት ምክንያት ከነሱ ምክር ለመቀበል ሳይሆን ወይም አስተያየት ትችት ለመውሰድ ሳይሆን አላህ Subhanahu Wa Ta'ala ይሄንን የገለጠበት ምክንያት የሰው ልጆች መመካከርና መወያየት መግባባት የህይወታችሁ መሰረት ነው ማለትን ለማሳየት ነው ማለት ነው። እናንተን ስፈጥራችሁ መጀመሪያ እኔ እንኳን የማንም ምክር የማልፈልገው በጊዜው የሚገኙትን መላእክቶች ሰው የሚባሉ ፍጡሮች ልፈጥር ነው በምድር ላይ ላኖር ነው ብዬ ነግሬያለሁኝ። ይሄ ራሱ የማማከር መልክ አለው ማለት ነው። አላህ ማማከር አያስፈልገውም። ግን እንደዛም ከመሆኑ ጋራ እናንተ የሰው ልጆች በምድር ላይ ሰላማዊ ኑሮ ልትኖሩ የምትችሉ ስትቻቻሉና ስትመካከሩ ነውና ይሄ የታሪካችሁ አካል መሆኑን እንድታውቁት ነው እናንተን ልፈጥር ነው ብዬ ለመላእክቶቹ የነገርኩትና ያማከርኩት ብሎ እንዳይረሳ ከታሪካችን ጋራ ምክክርና ውይይትን ለማቆራኘት ነው ተብሏል ማለት ነው። ሌላ ሚስጥር ሊኖረው ይችላል፣ አላሁ አለም። ከዚያ በኋላ መላእክቶች እንግዲህ ነገራቸው። ምንም ይሁን ምን ምክንያቱ በምድር ላይ ኸሊፋ ላደርግ ነው ብሎ ፈጠራቸው። ኸሊፋ ወደሚለው ቃል ስንመጣ ምን ማለት ነው? ሁለት አይነት ትርጉም ይኖረዋል ማለት ነው። አንደኛ ኸሊፋ ማለት ምትክ ማለት ነው። አንድ አለቃ ይኖራል፣ ከአለቃው ደግሞ ቀጥሎ ምክትል ይኖራል ማለት ነው። ያ ኸሊፋ ይባላል። ይሄ እንግዲህ ትርጉም ወደ ሁለት እንደገና ይከፈላል ማለት ነው። አንደኛ ራሱን በራሱ የሚተካካ ፍጡር ለማለት ነው። ሰዎች ሁል ጊዜ አይኖሩም። የተወሰነ ጊዜ ተፈጥሮ አንድ ትውልድ ያልፋል፣ እንደገና ተከታዩ ትውልድ ይቀጥላል። በአባት በልጁ እየተተካ የሚሄድ ፍጡር ማለት ነው። በመላእክቶቹ አክስ ማለት ነው። መላእክታ በትውልድ በትውልድ አይቀጠልም፣ አይተካም። ታውቃላችሁ ይሄንን።
መላኢካ ማለት አላህ ከተጀመረ ጀምሮ ይፈጥራቸዋል። በፈለገው ጊዜ የፈለገውን ይፈጥራል። ልክ እንደ ማሽን ነው የሚፈጥራቸው። አባት እናት የላቸውም፣ ራሱ በርሳቸው አይዋለዱም። የፈለገውን ይሄን ያህል ያለውን ዝም ብሎ በኩን ይፈጥረዋል። ከፈጠረው በኋላ በየቀኑ እንደኛ ተውሳክ አያጋጥመውም፣ አይታመምም፣ አያረጅም፣ አይሞትም። እስካሁን ከመጀመሪያ ጀምሮ የተፈጠረው መላኢካ አለ ሁሉም እያንዳንዱ ማለት ነው። እና ሁል ጊዜ ቋሚ የሱ አገልጋይና ወዳጆች ናቸው። ስለዚህ መላኢካ መጨረሻ ጊዜ አንዴ በጅምላ ነው የሚሞቱት። ቂያማ ሲደርስ ብቻ በአንድ ጊዜ ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም እንዳለው ዓለም ላይ ያለ ነፍስ ያለው ነገር ሁሉ ኩሉ ሸይን ሃሊኩን ኢላ ወጅሃ ከአላህ በስተቀር ያለ ሁሉም ማለቅ አለበት የሚለው አዋጅ ሲወጣ መጨረሻ ላይ ነው መላእክቶች የሚያልቁት አንዴ ብቻ ማለት ነው እንጂ በየቀኑ እንደኛ አያግዛቸውም። ይሄ እንግዲህ ከናንተ ባህሪ የተለየ ብሎ ነው መግለጫ። እናንተ ሁልጊዜ ቋሚ ናችሁ፣ ሌሎች ግን እርስ በርሳቸው ትውልድ በትውልድ እየተተካካ እየተቀያየረ የሚሄድ ትውልድ ይፈጥራለሁኝ ብሎ ነው ያሳወቃቸው ማለት ነው። ይህ ከሆነ እንግዲህ ወጀዐለ ባዕዱሁም ሊባዕዲን እንዳለው ከፊሉ ለከፊሉ ምትክ የሆነ አባት በልጁ እየተተካ እንደገና ወደ ልጅ ልጁ እየተሸጋገረ የሚሄድ ትውልድ በሰንሰለት ማለት ነው። ያኛው የሰማይ ዓለሙ ህዝብ ግን ራሱን ችሎ ነው የተፈጠረው፣ በትውልድ አይቀየርም ማለት ነው። አንዱ ይሄ ነው ማለት ነው። ሁለተኛ ጂኖች ቀደም ብለው በምድር ላይ ተፈጥረው ነበር እና እነሱ አላህ እንግዲህ እንደ በሌላው አያት እንደጠቀሰው ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ሰዎችንም ሆነ ጂኖችን የፈጠርኩት እኔን ጌታቸውን አውቀው እንዲገዙ ነው ብሎ ነበር። የመጀመሪያ መሞከሪያ የሆኑት ጂኖች ተተፈጠሩ በኋላ የተፈጠሩለትን ዓላማ ፈጥነው ነው የረሱት ማለት ነው። ብዙ ሳይቆዩ ገና ሰዎች ሳይመጡም ተፎካካሪ ሳይኖር ብቸኛ ባሮች ሆነው እያሉ ጌታን በመገዛትና በማምለክ ፈንታ ወደ አመጽና ወደ ወንጀል ወደ ኩፍር ገብተው እስበርሳቸው እስተመጨፋጨፍ ደረሱ። በቡድን በቡድን እየተከፋፈሉ እስበርሳቸው ይጨፋጨፉና ደም ይፋሰሱ ነበረ ማለት ነው። ያ ነገር እየከፋ በሚሄድ ጊዜ ቢመከሩም አልሰሙም። ያኔ አላህ Subhanahu Wa Ta'ala ከሰማይ ዓለም የመላእክት ኃይል ላከባቸው ዘማች ማለት ነው። እና እነዚህ በምድር ላይ እስበርሳቸው የሚጨፋጨፉና ስራቸውን የሚያከፉ ፍጡሮች ሂዱና እናንተ ቅጧቸው ብሎ መላእክቶችን ላከባቸው። እነዛ መላእክቶች ዘምተው ጂኖችን ጨፈጨፏቸው ነው የሚለው። እና አብዛኛዎቹ አለቁ። የተረፉት በጋራ በሸንተረርና በባህር በተለያዩ ቦታ በሸለቆዎች ተደብቀው ለዘር ያህል ተረፉ የተወሰኑ። ያኔ ለናሙና ኢብሊስንም ማርከው ወደ ሰማይ ይዘው ተሄዱ ነው የሚባለው። ይሄ ታሪኩ ብዙ ጊዜ በቁርአን በግልጽ የተነገረ ነገር አይደለም፣ ግን በተለምዶ የሚባለው እንደዚህ ነው። ስለዚህ እነዚህ ጂኖች ቀደም ብለው በመምጣታቸው የምድር ባለቤት ነበሩ። ኋላ ግን ኸሊፋ የሚለው ጂኖችን የሚተካ ተፎካካሪ ማለት ነው። በሁለተኛው ትርጉም የመጀመሪያ ራሱ ትውልዱ በትውልድ የሚተካ ብለናል። ሁለተኛው ግን ጂኖች ብቃት አልታየባቸውምና እንደገና ይሄንን የአላህን አደራ ለመጠበቅ የጌታን ተውሂድ ለማራመድ እንደ ሰዎች መምጣት አለባቸው ተብሎ በጅኖች ፈንታ የተተካ ተብሎ ተተርጉሟል ማለት ነው። ሌላው ለዘመቻ የመጡት መላእክቶች የተወሰነ ጊዜ ተልኳቸውን ተጨረሱ በኋላ በምድር ላይ እንቀጥላለን የሚል ሐሳብ ነበራቸው። ያኔ እናንተ ወደ ሀገራችሁ መመለስ አለባችሁ፣ ተልኳችሁን ተወጣችኋል፣ ተመለሱ ወደ ሰማይ፣ በምድር ላይ ሌላ እናንተን የሚተካ ፍጡር አመጣለሁኝ። ይህ ጊዜ ለምን ለመላእክቶች ይህን ነገር ነገራቸው የሚለውን ምስጢር ይጠቁመናል ማለት ነው። እናንተ በምድር ዓለም የዘምተን የከፈትነውን ሀገር ይዘን እንቀጥላለን እንዳትሉ፣ ኑ ቶሎ ተመለሱ፣ በእናንተ ፈንታ ሌላ መተኪያ ፈጥራለሁ ሰው የሚባል የሚል ይሆናል። ስለዚህ ኸሊፋ አሁን ደግሞ ለምን ሆነ? ለመላእክቶች መላእክቶችን ተክቶ መሬትን የሚረከብ ኃይል ማለት ነው። ሌላው ደግሞ አራተኛው ኸሊፋ የሚለው ትንሽ ተተለመደው ትርጉም ወጣ ብሎ ኸሊፋ ማለት ምትክ ማለት ይሆናል ማለት ነው። እርግጥ ብዙ ርቆ አልሄድም። ምትክ ማለት ምን ማለት ነው? ኸሊፈቱላህ ብለው ፈስረዋል። የፊት እስካሁን ያልናቸው አንድ ራሱ በራሱ የሚተካካ፣ ሁለት የጅኖች ምትክ፣ ሶስት የመላእክት ምትክ እያልን ነበር ይሄር ነው።
አሁን ደግሞ ኸሊፋ የሚለው ተወካይ በሚል ማዕና ይመጣል ማለት ነው። የአላህ ተወካይ ለማለት የሰው ልጆች በምድር ላይ የአላህን ፍቃድ ለማራመድና ስርዓቱን ለማስከበር አላህ ሐላፊነት የጣለባቸው የአላህ ተወካዮችና አገልጋዮች ለማለት ተተርጉሟል ማለት ነው። ይሄም ከሆነ እንግዲህ አላህ Subhanahu Wa Ta'ala ያመጣውን መመሪያ በምድር ላይ ገቢራዊ እንዲሆን የጌታ ታማኝና አገልጋዮች ሆነው እንዲቀመጡ ነው ያመጣቸው ማለት ነው። ሁሉም እንግዲህ አግባብነት ያለው አባባል ነውና እነዚህን ሁሉ ሐሳቦች ያጠቃልላል። ይህንን እንግዲህ በሚያደርግበት ጊዜ መላእክቶች አማክሯቸዋል በማንኛውም ምክንያት እና እነሱ አልጠየቁትም። እሱ በፍቃዱ እንዲህ አይነት ፍጡር ልፍጠር ነው ብሎ ሲነግራቸው እነሱ ደግሞ በሩ ስለተከፈተላቸው ይህ አይነት ፍጡር መፍጠር ለምን አስፈለገ የሚል ጥያቄ ሊያነሱ ነው አያይዘው ማለት ነው። እና የነሱን ጥያቄ በሚቀጥለው እንመለስበታለን። ወሰለላሁ ዐለይሂ ወሰለም አለ ነብዩ ወኢላ ሊቃ።